ካለፈው ሰኞ ግንቦት 8 ጀምሮ በኢትዮጵያ የ3 ቀናት ቆይታ የነበራቸው የአውሮፓ ህብረት የሰብአዊ መብቶች ልዩ ተወካይ ኤሞን ጊልሞር በሰጡት መግለጫ ከፕሬዝደንት ሳህለወርቅ ዘውዴ፣ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እንዲሁም ከሌሎች የመንግስት ተወካዮች፣ የሰብአዊ መብት ድርጅቶች፣ ከተቃዋሚ ፓርቲ ተወካዮች፣ ከዓለም አቀፍ ድርጅቶችና ሌሎች በርካታ አካላት ጋር መወያየታቸውን ተናግረዋል። ሚስተር ጊልሞር ከተለያዩ አካላት ጋር ውይይት ያደረጉባቸው ጉዳዮች የሰብአዊ ድጋፍ አቅርቦት፣ ዘላቂ ሰላምን ለማስፈን የተጀመሩ ሂደቶች እንዲሁም የሰብአዊ መብት ጥሰቶችና ተጠያቂነትን የተመለከቱ ናቸው። የሰብአዊ ድጋፍ አቅርቦትን በተመለከተ ስላደረጉት ውይይት ሲያብራሩ ወደ ትግራይ ክልል በሚደረገው የሰብአዊ ድጋፍ አቅርቦት ላይ የሚስተዋሉ ችግሮችን አንስተው ከመንግስት በጎ ምላሽ ማግኘታቸውን ገልጸዋል።
During the course of my visit, I explained to the government representatives that I had met what those practical difficulties are. Some of them are administrative.
በተግባር ያሉ አስቸጋሪ ሁኔታዎች ምን እንደሆኑ በጉብኝት ወቅት እንዳገኘኋቸው ለጠቀስኩላችሁ የመንግስት ተወካዮች ገልጫለሁ። የተወሰኑት አስተዳደራዊ፣ አንዳንዱ ቴክኒካዊና በተወሰኑ ቦታዎች ላይ ከግለሰቦች ጋር የሚያያዙ፣ የተወሰኑት ደግሞ ከሰብአዊ ድጋፍ አቅርቦት መስመር ጋር የተገናኙ ናቸው። እነዚህ መልእክቶችን መንግስት በመስማቱ ደስተኛ ነኝ። ችግሮቹ እንደሚቀረፉም ተስፋ አድርጋለሁ።
Will be resolved.
የአውሮፓ ህብረት የሰብአዊ መብቶች ልዩ ተወካይ ኤሞን ጊልሞር ለሰላም የሚደረገውን ብሔራዊ ምክክርና የአፍሪካ ህብረት የአፍሪካ ቀንድ ልዩ ተወካይ የቀድሞው የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ የሚያደርጉትን የሰላም ጥረት በተመለከተ በሰጡት አስተያየት ደግሞ እነዚህን የሰላም ሂደቶች ህብረቱ በቅርበት እንደሚከታተልና ድጋፍ በማድረግ ላይ እንደሚገኝ አብራርተዋል። ከሰብአዊ መብትና ተጠያቂነት ጋር በተያያዘ ደግሞ በሰሜኑ ጦርነት ወቅት እጅግ አስደንጋጭ የሰብአዊ መብት ጥሰቶች መፈጸማቸውን በመግለጽ የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ቢሮ በጥምረት ባደረጉት የምርመራ ሪፖርት የተካተቱ ምክረ ሀሳቦች ወደ ተግባር ሊቀየሩ እንደሚገባ ነው ያመለከቱት።
Obviously, we're keen to see follow-up on those reports and accountability for the perpetrators of the human rights violations.
በእነዚያ ሪፖርቶች ዙሪያ ክትትል መደረጉና የሰብአዊ መብት ጥሰት በፈጸሙ አካላት ላይ ተጠያቂነት መረጋገጡን ለማየት እንደሚጓጓ ግልጽ ነው። ጥሰቶቹ የትም መቼም ይፈጸሙ፣ ማንም ይፈጽማቸው ተጠያቂነት መስፈን አለበት። አስከፊ ጾታዊ ጥቃቶችን ጨምሮ ከሕግ አግባብ ውጪ የሰብአዊ መብት ጥሰቶች መፈጸማቸውን ታዝበናል።
ሚስተር ጊልሞር በኢትዮጵያ ቆይታቸው ካገኟቸው አካላት መካከል የተቃዋሚ ፖለቲካ ፓርቲዎች የሚገኙ ሲሆን ከእነዚህም አንዱ የሆነው የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና ከልዩ ተወካዩ ጋር ስለነበራቸው ቆይታ አስተያየታቸውን ሰጥተውናል።
በአጠቃላይ ሀገሪቷ ያለችበት ሁኔታ ነው። በተለይ ሰብአዊ መብትና የመብት ረገጣዎች አካባቢ ያሉት ሁኔታዎች ምን እንደሚመስሉ ጠይቆናል። እየታሰበ ያለው ወይም እየተሞከረ ያለው ብሔራዊ መግባባት የሚባለው በተለይ መንግስት ኮሚሽን ፈጥሮ የሚገፋበት መንገድ ምን ያክል ሰላምና መረጋጋት ሊያመጣ ይችላል የሚል አንስቷል። በሰብአዊ መብት ዙሪያ ላይ ብዙ ልዩነት አልነበረም። ችግሮች እየሰፉ መሄዳቸውን ሁላችንም እናምናለን። ግን በአንዳንድ ነገር ላይ አሁን ትግራይን በሚመለከት ላይ ኮሚሽኑ የተፈጠረው ኮሚሽን ሰላምና መረጋጋትን ብሔራዊ እርቅን ሊያመጣ ይችላል ወይስ አይችልም የሚለው ላይ ልዩነቶች ነበሩ። አንድ አራት አምስት የምንሆነውን ጠይቆናል። ይህ ብሔራዊ መግባባቱ እነዚህ ነገሮች በዋናነት ይፈታል አይፈታም የሚለው ጥያቄ ላይ የየራሳችን መልስ ሰጥተናል። ከአንድ ድርጅት ተወካይ በስተቀር አንዱ ተስፋችን አልተሟጠጥም፣ አሁንም ቢሆን የተወሰነ ተስፋ አለን የሚለው ውስጣችን ግን ወዴትም ሊሄድ የሚችል አይደለም የሚለውን አቋም ነው የያዝነው።
ከውይይቱ ተሳታፊዎች መካከል የሆኑት የአፋር ሕዝብ ፓርቲ ሊቀመንበር አቶ ሙሳ አደምም ስለ ውይይቱና ስለ ፓርቲያቸው አቋም ያስረዳሉ።
ያለው የሰብአዊ መብት ጥሰቶች ምን ምን እንደሆኑ more ግን ያው the way forward ከዚህ ነገር ውስጥ እንዴት እና በምን አይነት መንገድ መውጣት ይቻላል የሚለው ነገር ነው እንግዲህ ትልቁን እንትን ይዞት የነበረው። ሁሉም side ብሎ የነበሩት ይሄ የሰብአዊ መብት ጥሰቶችን የፈጸሙ አካላት ተጠያቂ የሚሆኑበት መንገድ ቢኖር፣ ሁለተኛ ደግሞ ቀጣይ ጥሰቶች እንዳይፈጠሩ ለመከላከልም መስራት እና የመሳሰሉ ነገሮች ነው የነበሩት። National dialogue ኡን በሚመለከት የሚደረገው ጥረት ሁሉም ይደግፋል። አንደኛ የግድ ያስፈልጋል የሚለው ላይ consensus አለ። ይህን national dialogue ደግሞ lead ማድረግ ያለበት ተቋም መኖር እንዳለበትም consensus አለ። ሶስተኛው እና ዋነኛው ደግሞ የተቋቋመው ኮሚሽን የመጣበት መንገድና ሂደቱ ችግር እንዳለበት ካወቅን ችግሩን አሁኑኑ ሳይረፍድ አሁን ለምንድን ነው fix ማናረገው? እነዚህ ነገሮች እንግዲህ የሚስተካከሉበት አጋጣሚ ካለ የምንሳተፍበት ይሆናል።
በውይይቱ የተሳተፉ ሌሎች የፖለቲካ ፓርቲ አመራሮችን አስተያየት ለማግኘት ያደረግኩት ጥረት አልተሳካም። የአውሮፓ ህብረት የሰብአዊ መብቶች ልዩ ተወካይ ኤሞን ጊልሞር የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በኢትዮጵያ የእርስ በርስ ጦርነት ውስጥ የተፈጸሙ የጦር ወንጀሎችንና የመብት ጥሰቶችን እንዲመረምር ያቋቋመውን ዓለም አቀፍ መርማሪ አካል ኢትዮጵያ እንድትቀበል ከመንግስት ባለስልጣናት ጋር በነበራቸው ውይይት ወቅት መጠየቃቸውንም ገልጸዋል። ይሁንና እርሳቸው ወደ ኢትዮጵያ በገቡበት በሁለተኛው ቀን ባለፈው ማክሰኞ ግንቦት 9 አቶ ደመቀ መኮንን ለተወካዮች ምክር ቤት ሪፖርት ባቀረቡበት ወቅት ይህን ጥያቄ ኢትዮጵያ እንደማትቀበል መናገራቸው አይዘነጋም። አቶ ደመቀ መኮንን ከሚስተር ጊልሞር ጋር በተወያዩበት ወቅት የኢትዮጵያ መንግስት ለዘላቂ ሰላም ምቹ ሁኔታን ለመፍጠር ተግባራዊ እርምጃዎችን እየወሰደ መሆኑን ስለማስገንዘባቸው የውጭ ጉዳይ ሚኒስቴር በማህበራዊ ድረገጹ አስታውቋል። ሚስተር ጊልሞር በኢትዮጵያ ጉብኝት ያደረጉት በቀጣይነት በ27ቱ የአውሮፓ ህብረት አባል ሀገራት መካከል በኢትዮጵያ ጉዳይ ላይ በብራሰልስ ይደረጋሉ ካሏቸው ስብሰባዎች በፊት በኢትዮጵያ በተስተዋሉ ለውጦች ዙሪያ ከተለያዩ አካላት ጋር ለመወያየት እንደሆነ ነው የጠቆሙት። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።